ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው ዕለት እንጀራችን የሚቀጥለው አሁንም ከገላትያ መጽሐፍ ነው። ባለፈው ሳምንት ካቆምንበት እንቀጥላለን። የገላትያ መልእክት ምዕራፍ 2 ከቁጥር 15 ጀምሮ እንደዚህ ይላል። ጌታ አምላካችን ስሙ ይባረክ። እኛ፣ ጳውሎስ ነው ይሄን የሚለው፣ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆነን ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህ ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛ ደግሞ በክርስቶስ ኢየሱስ አምነናል። ሕግን በመጠበቅ ማንም አይጸድቅምና። ጌታ አምላካችን ስሙ ይባረክ። እዚህ ጋር ርዕሱ መዳን በእምነት ብቻ። ጌታ አምላክ ስሙ ይባረክ። ጳውሎስ ይህን ሀሳብ የተናገረው እነ ጴጥሮስና በርናባስ ሌሎችም አይሁድ በተወሰነ ደረጃ ግብዝነት ገብቶባቸው ከጸጋ ወንጌል ትንሽ ገሸሽ ሊሉ የሚያምኑትን መኖር አቅቷቸው በፍርሃት በይሉኝታ ገሸሽ ካሉ በኋላ ፊት ለፊት ከተቃወማቸው በኋላ እንደዚህ ነው ያላቸው። እኛ ምንድነን? በትውልዳችን አይሁድ ነን፣ ግን ትውልዳችን ምንም አይሰራም ነው። እዚህ ጋር እኛ በትውልድ አይሁድ ነን እንጂ ኃጢአተኞች የሚባሉ በ quotation ውስጥ ኃጢአተኞች የሚባሉ አሕዛብ አይደለንም እኛ። ነገር ግን እዚህ ጋር ጳውሎስ ደግሞ ደግሞ የሚለው ምንድን ነው? በክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። You see, ሕግን በመጠበቅና በማመን የሚለው ቃል ወደ 8 ጊዜ ነው እዚህ ጋር የተጠቀሰው። ጌታ አምላክ ስሙ ይባረክ። ሕግን በመጠበቅ ወይስ ደግሞ በማመን ነው ሰው የሚጸድቀው? ጥያቄው ይሄ ነው። የጸጋ ወንጌል ጥያቄ ይሄ ነው። ሕግን በመጠበቅ ነው ሰው የሚድነው ወይም ደግሞ የእግዚአብሔርን ሕጎች አስርቱን ትእዛዛት በመጠበቅ ነው ሰው በእግዚአብሔር ፊት ተቀባይነት የሚያገኘው ወይስ ደግሞ በማመን ነው? በክርስቶስ ኢየሱስ በማመን ነው በእግዚአብሔር ፊት ተቀባይነት የሚያገኘው? ይሄ በጣም መሰረታዊ የሆነ ጥያቄ ነው። ምን ማለት ነው መጽደቅ ማለት? ሕግን በመጠበቅ ጳውሎስ እዚህ ጋር ደግሞ ደግሞ ሕግን በመጠበቅ እንደማይጸድቅ እናውቃለን። ሕግን በመጠበቅ ማንም አይጸድቅም። በደንብ ካያችሁት እንደዛ የሚል የተደጋገመ ቃል ነው የሚያወራው። ጌታ አምላክ ስሙ ይባረክ። የመጀመሪያው ቁጥር 16 ላይ ሰው በኢየሱስን ክርስቶስን በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናደርጋለን እናውቃለን። Think about that. እናውቃለን። That's a fact, factual የሆነ statement ነው ይሄ። ሕግን በመጠበቅ ሳይሆን በእምነት እንደሚጸድቅ እናውቃለን። እሱ ብቻ አይደለም፣ ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህም ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛ ደግሞ በክርስቶስ ኢየሱስ አምነናል አለ። ከዛስ ሕግን በመጠበቅ ማንም አይጸድቅምና። ጌታ አምላካችን ስሙ ይባረክ። ስለዚህ ጽድቅ ማለት ምን ማለት ነው? የመጀመሪያው ጥያቄ እንዴት ነው ግን ጽድቅ ማለት? You see, ሕግ መጥፎ ነው አይደለም። ሕግን መጠበቅ የለብንም አይደለም። ጳውሎስ እንደዚህ አላለም። ሕግ ትክክልም አይደለም አይደለም ያለው። ሕጉማ የአስርቱ ትእዛዛት ሕግማ የእግዚአብሔር ባህሪ መገለጫ የሆነ የእግዚአብሔር የፍጹም ፍጹም የሆነው ባህሪው መገለጫዎች ናቸው አስርቱ ትእዛዛት። ነገር ግን የጳውሎስ argument እዚህ ላይ ምንድነው? ሕግን በመጠበቅ ሰው በእግዚአብሔር ፊት right ይሆናል፣ ይጸድቃል ወይስ ደግሞ አይጸድቅም? ማንም በምድር ላይ ሁላችሁም ራሳችሁን ብትመረምሩ ሕግን በመጠበቅ በእግዚአብሔር ፊት ልትጸድቁ አትችሉም። መጽደቅ ማለት right መሆን ማለት ነው። እንግሊዝኛው righteous መሆን ይላል አይደል? Right መሆን፣ በእግዚአብሔር ፊት right ልትሆኑ አትችልም። ምን ማለት መሰላችሁ? እግዚአብሔር ከሰጣችሁ ፈተና 100% ልታገኙ አትችልም ሕግን በመጠበቅ። አስርቱ ትእዛዛት አሉ። አስሩን እንኳ ብንወስድ ከአስሩ 10 መድፈን አትችሉም ነው። ካልደፈናችሁ ደግሞ right አይደላችሁም። 90% ማምጣት ከአስሩ 9 ማግኘት right አያሰኝም። ለምን መሰላችሁ? You see, ከአስሩ 90% ወይ 90% ማምጣት A ልታገኙ ትችላላችሁ። ለምን? ለምሳሌ ኮሌጅ የምትማሩ ወይም የትኛውም high school የምትማሩ 90% ካገኛችሁ A ልታገኙ ትችላላችሁ። እሱ ምንድነው መሰላችሁ? Perfect ያልሆኑ ሰዎች ስለሚታረሙ ከሌሎች ተሽላችሁ ስለተገኛችሁ A ልታገኙ ትችላላችሁ። ነገር ግን በእግዚአብሔር ፊት 100 ጥያቄ ከመጣ 100ውን መድፈን ማለት ነው።
እሱን ማድረግ የሚችል ማንም የለም። ጳውሎስ እዚህ ጋር ግልጽ የሚያደርገው ሕግን በመጠበቅ ማንም አይድንም፣ ማንም አይጸድቅም፣ ማንም right ሊሆን አይችልም። You see, ምን የሚባል ነገር አለ ኮሌጅ ውስጥ አንዳንድ ፕሮፌሰሮች፣ አንዳንድ መምህራን ፈተና ይሰጡና በጣም ከባድ ፈተና ከሆነ ለምሳሌ በጣም top የተባለው ሰውዬ 60 ብቻ ካመጣ 60 ምናልባት D ነው ሊሆን የሚችለው እና D ከሰጡ ሌላ ሁሉ ከግማሽ በላይ የሚሆነው ተፈታኝ F ሊያገኝ ነው። ስለዚህ ምን ያደርጋሉ? አይ ሰውን ሲያረጋጉት በ curve ነው grade ማድረገው ይላሉ። በ curve grade ማድረግ ይባላል። ምን ማለት መሰላችሁ? በ curve grade ማድረግ ማለት top ያመጣውን ሰውዬ A መስጠት፣ 60 ያመጣውን A ትሰጡትና 20 ያመጣው D ሊሆን ይችላል ማለት ነው። 20 አምጥቶ ማለፍ ይቻላል ማለት ነው። ለምን? ሁሉም ስላላገኙ የ top ኡን A ትሰጡታላችሁ፣ 60 ያገኘውን ሰው። ከዛ በኋላ scale ኡን በዛው ልክ ታስተካክሉትና ወደታች 20 ያመጣውም ሰው ከ120 አምጥቶ ሊያልፍ ይችላል። እግዚአብሔር በ curve grade አያደርግም። ፍጹም አምላክ ነው። የ moral demand ኡ በእኛ ላይ በእኔና በእናንተ ላይ ፍጹም ነው። እግዚአብሔር demand ኡን ወይም ደግሞ standard ኡን compromise ሊያደርግ አይችልም። የእግዚአብሔር ስታንዳርድ ፍጹም ነው። መጽሐፍ ቅዱስ ሲናገር መላእክት እንኳ በፊቱ ስንፍና ይከሳቸዋል። የስንፍና ኃጢአት አለባቸው። ከተፈጠሩት ውስጥ ፍጹም ሆኖ በእግዚአብሔር ፊት perfect ሆኖ መኖር የሚችል ማንም የለም። ስለዚህ ነው ጳውሎስ ሕግን በመጠበቅ ማንም አይድንም። ስለዚህ ጥያቄው ሕግና ጸጋ ስታስቡ፣ ሕግና እምነትን ስታወዳድሩ ይሄ ነው። በእግዚአብሔር ፊት እንዴት ነው ተቀባይነት ማግኘት የምንችለው? እንዴት ነው የምንፈልገውስ? በራሳችን ስራ ነው? ሕግን መፈጸም ማለት በራሴ ጽድቅ ማለት ነው። በራሴ ስራ ተቆጥሮልኝ right እና X የሆንኩት ተደምሮ። አንዳንድ ሰው እንደዛ ሲል ይገርመኛል። በቃ አይ መጥፎ ከምሰራውና በጎ ከምሰራው ተመዝኖ መቼስ በጎው ካመዘነ በእግዚአብሔር መንግስት ውስጥ እገባለሁ ይላል። Really? በጎ እንደሚያመዝን ምን አይነት እርግጠኛ? Think about it። በጎ ሊያመዝን አይችልም በእያንዳንዳችን ህይወት ውስጥ ማለት ነው። አንደኛ እግዚአብሔር ቅድም እንዳልኳችሁ በ90ው ትክክል ሆናችሁ በ10ሩ ከሳታችሁ X ናችሁ። በእግዚአብሔር ፊት እንደዛ ነው። መጽሐፍ ቅዱስ ይሄ ደግሞ መጽሐፍ ቅዱስ ግልጽ የሚያደርገው ይህ ህጎቹ እንደ ሰንሰለት ናቸው። አንዱ ከአንዱ ጋር ተገናኝተው ነው strength ኣቸው። አንዱ ከተቆረጠ ሰንሰለት አንዱ ከተበጠሰ እንደማይጠቅም ሁሉ አስርቱን ትእዛዛት ሙሉ ካልፈጸመ በ10ሩ በዘጠኙ right ሆኖ በአንዱ ቢበድል በሁሉም እንደበደለ ይላል መጽሐፍ ቅዱስ። ስለዚህ በእግዚአብሔር ፊት ህግን በመጠበቅ ስራዬ ተመዝኖ በጎ ያደረግኩት ለሰው አስባለሁ፣ ለሰው ላይ ክፉ አልውልም አይደል? እግዚአብሔርን እፈራለሁ፣ ድሃ መጸውታለሁ፣ ለሰው አዝናለሁ፣ ይሄን አደርጋለሁ ብሎ የሞራል ልዕልናን አሳይቶ የሞራል ልዕልናን አጠራቅሞ ያጠራቀምነውን ደግሞ ሚዛን ላይ አስቀምጦ በእግዚአብሔር ፊት ሚዛን መድፋት የሚችል ማንም የለም ማለት ነው። የጸጋ ወንጌል በራሳቸው ተስፋ የቆረጡ ሰዎች የሚያገኙት ነው። እኔ አልችልም የሚሉ ሰዎች የሚያገኙት ነው። ጳውሎስ ያለው እንደዚህ ነው። እኛ እኮ አይሁዳውያን ነን አለ። በትውልዳችን አይሁዳውያን አሕዛብ አይደለን፣ ኃጢአተኞች የሚባሉ አሕዛብ አይደለንም። ነገር ግን በእምነት እንድንፈልገን በጸጋ እንድንፈልገን በእምነት እንድንፈልገን ይሄኛውን ትተነው ወደዚህ ተጠግተናል አለ። የእግዚአብሔር ስም ብሩክ ይሁን። ስለዚህ መጽደቅ ታዲያ እንዴት ነው የሚጸደቀው? በሕግ የማይጸደቅ ከሆነ ኢየሱስ ክርስቶስን በማመን ብቻ ነው ይላል። ጌታ አምላክ ስሙ ይባረክ። እንደው ስሙኝ እህቶቼና ወንድሞቼ፣ ግልጽ ነው እኮ የጳውሎስ ሐሳብ። There is no but, there is no if አይደል when ምናምን የሚባል ነገር ምንም አይነት conjunction የለም። ግልጽ ነው የእግዚአብሔር ሐሳብ፣ ግልጽ ነው የጳውሎስ መልእክት። ሰው ኢየሱስ ክርስቶስን በማመን እንጂ ሕግን ስራ በመፈጸም ማንም አይድንም። ታዲያ ሕግን ስራ በመፈጸም ማንም አይድን ከሆነ ዋስትና ምንድን ነው ወንድሜ? በሲኦል ፍርድ የምታምን ከሆነ ዋስትና ምንድን ነው? ስራ ካልሆነ ስራ እርግጠኛ እንደማያጸድቅ ካመንክ እኮ ወንድሜ ወደ ጸጋው መቅረብ ነው። ጳውሎስ የሚለው በእምነት ነው ይላል። በእምነት ሲባል በኢየሱስ ክርስቶስ በማመን። ምንድን ነው ስለ ኢየሱስ የምናምነው ግን ለጽድቅ? ኢየሱስ የከፈለውን ዋጋ እናምናለን። በመስቀል ላይ የሞተውን ሞት እናምናለን። በደላችንን ይዞ በመስቀል ላይ እንደሞተ እናምናለን። ጌታ አምላክ ስሙ ይባረክ። የኔን በደል የኔን ኃጢአት ይሲ ኃጢአትን የምትሰራ ነፍስ ሁሉ እሷ ትሞታለች ይላል። ኃጢአትን የሰራ ሰው ሁሉ የሲኦል ፍርድ ይገባዋል፣ ሞት ይገባዋል ይላል እግዚአብሔር ቃል። ኢየሱስ ሲሞት ጽድቁ demand የሚያደርገውን ሞታችንን ነው የሞተልን ብለን እናምናለን። እርሱ ለራሱ የሚሞትበት ምክንያት የለውም። ለእኔ ነው የሞተው፣ ሁላችን እንደምናውቀው። ስለዚህ እኔን መስቀል ላይ የእኔን ኃጢአት ይዞ ሞቷል። እሱ ብቻ አይደለም፣ ጳውሎስ ዝቅ ብሎ እንደሚናገረው እኔም ሞቻለሁ ነው። ኢየሱስ ብቻ አይደለም ለኃጢአቴ የሞተው። ኢየሱስ ሲሞት እኔም ለኃጢአቴ አብሬ ሞቻለሁ። እንዴት ሊሆን ይችላል? እምነት የሚባለው እሱ ላይ ነው። እኔም ስናምን የሚለው እኔም ሞቻለሁ፣ እኔ አይደለሁም የምኖረው አሁን፣ እኔ ሞቻለሁ፣ የሞትኩ ሰው ነኝ። ክርስቶስን ስቀበል በመስቀል ላይ ሞቻለሁ፣ አብሬ ሞቻለሁ። የሞትኩት ደግሞ ለኃጢአቴ አንዳንድ ጊዜ ክርስቶስ ለኃጢአታችን ሞተ ይላል። ግን የምታምኑ ከሆናችሁ እናንተም ለኃጢአታችሁ ሞታችኋል። በክርስቶስ ሞት አብራችሁ ሞታችኋል። እሱ ሲሞት አብራችሁ ሞታችሁ፣ እሱ ሲቀበር አብራችሁ ተቀብራችሁ፣ እሱ ሲነሳ ደግሞ በአዲስ ሕይወት ለመኖር ተነስታችኋል። የጳውሎስ የጸጋው ትምህርት፣ የጸጋው ወንጌል doctrine ይሄ ነው። ጌታ አምላካችን ስሙ ይባረክ። በእርሱ ውስጥ ሆኜ እኔም ሞቻለሁ፣ በእርሱ ውስጥ ሆኜ እኔም ተነስቻለሁ። ስለዚህ ደግሜ ስለ ኃጢአቴ ልሞት አልችልም። የጸደቅኩበት ምክንያት ያ ነው። ደግሜ አሁን እኔ እንዴት ልሞት እችላለሁ? ለሞትኩለት ኃጢአት ደግሜ double jeopardy የሚባል ሕግ አለ። ምንድነው? አንድ ሰው በአንድ ወንጀል ሁለቴ ሊጠየቅ አይችልም። በአንድ ወንጀል ሁለቴ አይጠየቅም። እኔ በኃጢአቴ ልጠየቀው አንድ ጊዜ ነው። እሱን ደግሞ ከክርስቶስ ጋር ሆኜ በክርስቶስ መስቀል አብሬ ሞቻለሁ። ሁለተኛ በዛ ወንጀል ልጠየቅ አልችልም ማለት ነው። ጌታ አምላካችን ስሙ ይባረክ። እምነት ማለት ያ ነው። እንዴት ይሆናል? እኔ እየኖርኩኝ እንዴት ሞቻለሁ? እምነት ማለት እሱ ነው። በክርስቶስ መሆን ማለት፣ በክርስቶስ ማመን ማለት ይሄ ነው። ሰው በእምነት ይድናል፣ በክርስቶስ ኢየሱስ በማመን ይድናል ሲላል እኔ ለኃጢአቴ ከክርስቶስ ጋር አብሬ ሞቻለሁኝ። ሁለተኛ ልሞት ስለማልችል ከኃጢአቴ ነፃ ወጥቻለሁ። ከኃጢአት ፍርድ ነፃ ወጥቻለሁ። ከሲኦል ፍርድ ነፃ ወጥቻለሁ። እግዚአብሔር በክርስቶስ ኢየሱስ ባለኝ እምነት ከክርስቶስ ጋር አብሬ ስለሞትኩኝ right ብሎኛል። ምን ማለት መሰላችሁ? Right መሆን ማለት 100% right መሆን ማለት ነው አይደል? Shock ሊያረገን ይችላል። በደንብ ከሰማችሁት ግን በክርስቶስ አምኛለሁ ስል ምን ማለት መሰላችሁ? 100% በእግዚአብሔር ፊት right ሆኛለሁ ማለት ነው። ምንም X የለብኝም። ጌታ አምላክ ስሙ ይባረክ። እግዚአብሔር እኔን ሲያይ የሚያየው X የለም። እግዚአብሔር እኔን ሲያይ፣ በክርስቶስ ውስጥ ሲያይ ይሄ ነው የሚባል X የለኝም። ይሄ ነው የሚባል እንከን የለኝም። ይሄ ነው የሚባል ኃጢአት የለኝም። ይሄ ነው የሚባል የሚያስቀረኝ ነገር የለም። ያ ግን በእኔ ስራ አይደለም፣ በእኔ ፍጹምነት አይደለም፣ በክርስቶስ ኢየሱስ ባለኝ። ስለዚህ ነው በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም የተባለው። አሁን በምን ውስጥ ያሉ? በክርስቶስ ውስጥ። Imagine, in Christ የሆኑ ሰዎች፣ ከክርስቶስ ውስጥ ሆነው አብረው የሞቱ ሰዎች፣ ለኃጢአታቸው የሞቱ ሰዎች they no longer have to die again። ሁለተኛ ሊሞቱ አይገባም፣ አይችሉም። ጌታ አምላክ ስሙ ይባረክ። ስለዚህ 100% እግዚአብሔር እኔን ሲያየኝ የሚያየኝ እንደ አክሊሉ አይደለም፣ በክርስቶስ ውስጥ እንዳለ ነው የሚያየኝ። በክርስቶስ ውስጥ እንዳለው ሲያየኝ ደግሞ ምንም በደል የሌለበት፣ ምንም ኃጢአት የሌለበት፣ ምንም እንከን የሌለበት፣ እግዚአብሔርን በተመለከተ በሰው ፊት እኮ ወገኖቼ፣ በልጆቼ፣ በሚስቴ፣ በጓደኞቻችሁ ፊት እኮ እንከን አላችሁ። ሁላችንም እንከን አለን፣ እናንተም እኔም አለኝ። በእግዚአብሔር ፊት ግን በክርስቶስ ስትሆኑ እንከን የላችሁም። ምንም ይሄ ነው የሚባል ነገር አይወጣባችሁም። ስለዚህ right ሆናችኋል፣ ጸድቃችኋል። ስለዚህ ከእግዚአብሔር ጋር ያላችሁ relationship በምን እንዲሆን ነው የምትፈልጉት? በሕግ ነው በጸጋ ነው? ጳውሎስ እዚህ ጋር የሚለው እሱ ነው። በሕግ ከፈለጋችሁ በየቀኑ የሚጨምርና የሚቀንስ ሕግ፣ ይሄ ምን debt ና credit እንትናችሁ balance sheet ኣችሁን ስታወራርዱ፣ balance sheet ስትሰሩ ነው የምትኖሩት። ዛሬ ይሄን በጎ ሰርቻለሁ፣ ነገ ደግሞ ይሄን ጽድቅ እሰራለሁ፣ ይሄኛውን በጎ ነገር ይሄኛውን መጥፎ ነገር በዚህኛው ጽድቅ አጣጥመዋለሁ ወይም ደግሞ አጣጣዋለሁ እያላችሁ ነው የምትኖሩት። እንደሱ አይነት ledger፣ እንደሱ አይነት balance sheet ስትሰሩ አትኖሩም። የእግዚአብሔር ልጅ ስም ብሩክ ይሁን። ጥሩ የሰራችሁ ሲመስላችሁ፣ በእግዚአብሔር ፊት ተቀባይነት ያገኛችሁ ሲመስላችሁ በቃ ሰማይ መሬት ይጠባችኋል። ደግሞ ጥሩ ያልሰማችሁ ሲመስላችሁ ደግሞ ሁሉ ነገር ይጠባችኋል። ሁሉ ነገር ግራ ያጋብ። እንደሱ እንድንሆን አይደለም እግዚአብሔር የጠራን። Stable የሆነ ደህንነት፣ የማያጠራጥር ደህንነት፣ እርግጠኛ የሆነ ደህንነት ነው በክርስቶስ ኢየሱስ የሰጠን። የጸጋ ወንጌል ማለት ጳውሎስ የሚከራከርለት ለገላትያ ሰዎች የጻፈው የጸጋ ወንጌል ማለት ይሄ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። የምንድነው በኢየሱስ ክርስቶስ በማመን እንጂ በራሳችን ስራ አይደለም። አንድ ጊዜ ለዘላለም ሞቶ ሁለተኛ ክርስቶስ እንደማይሞት ሁሉ እኔና እናንተም አንድ ጊዜ ጌታን ስናምን ለኃጢአታችን ሞተን ሁለተኛ ለኃጢአታችን ቅጣት አይጠብቀንም። የእግዚአብሔር ልጅ ስም ብሩክ ይሁን። የእግዚአብሔር ልጅ መሆን፣ በሰማይ የመኖር፣ የእግዚአብሔር ልጅ የመሆን በረከት ነው የሚጠብቀን ማለት ነው። የጸጋ ወንጌል ግልጽ ነው ጳውሎስ እዚህ ጋር የሚናገረው። ስለዚህ ጳውሎስ defend የሚያደርገው የጸጋ ወንጌል ይሄ ነው ወገኖች። ሊጎራበት ይችላል፣ ግን እውነቱ ይሄ ነው። ስለዚህ በጸጋው ወንጌል መሆን ማለት ይሄ ነው። My debt ወይም ደግሞ ዕዳዬ ሙሉ በሙሉ ተከፍሏል በመስቀል። ኢየሱስ በመስቀል ላይ ተፈጸመ ሲል፣ ቴተለስታይ፣ ተፈጸመ። የግሪኩ ቃል ምን ማለት መሰላችሁ? ነገሩ ተዘጋ ማለት ነው። Account ኡ ተዘጋ። ዕዳ ነበረባችሁ፣ ሙሉ ተከፍሎ ተዘጋ፣ ተፈጸመ። ጽድቃችን ተፈጸመ፣ ቅድስናችን ተፈጸመ፣ ከእግዚአብሔር ጋር ያለን relationship ተፈጸመ ማለት ነው። እሱን ካመንን ነገር ተፈጽሟል። በተፈጸመ፣ ባለቀ፣ በተሰራ፣ በተደመደመ፣ በተዘጋጀ ህይወት እንድንኖር ነው የጸጋ ወንጌል የጠራን። ጸጋ ይብዛላችሁ።